ሳምንቱ በሚዲያው እንዴት ሰነበተ የሚለው ፕሮግራም ዛሬ አልጀምርም። ምክንያቱም ሳምንቱ በሚዲያው እንዴት ሰነበተ የሚለው ፕሮግራም የሚቀርብላችሁ እሁድ እሁድ ብቻ ነው። ነገር ግን ከሰኞ እስከ ዓርብ ዩቲዩብ ላይ እንደዚህ revival የሚያስነሱ ሰዎች አሉ። ለምሳሌ ዛሬ ዩቲዩብ ላይ ምን አይነት ሰዎች ናቸው revival ያስነሱት ለሚለው ጥያቄ መልስ የሚሆኑ ሁለት ሰዎች አሉ። እነሱም እማማ ጨቤና አባባ ጨቤ የሚባሉ ግለሰቦች ናቸው። ስማቸው ራሱ ትንሽ ያስቃልና ደስም ይላል። እማማ ጨቤ፣ አባባ ጨቤ፣ wow በጣም ደስ ይላል። ለማንኛውም ግን እማማ ጨቤን ነው እኔ በደንብ የማውቃትና የእማማን ጨቤን ቪዲዮችም ትንሽ ገባ ብዬ ለመመልከት ሞክሬያለሁና እማማ ጨቤና አባባ ጨቤ የሚባሉ ግለሰቦች ሚዲያው ላይ ኃይለኛ ኃይለኛ ነገር ነው ያስነሱት። ለማንኛውም ግን እማማ ጨቤ ከዚህ በፊት ምን አይነት ቪዲዮ ትሰራ ነበር ለሚለው ጥያቄ ምላሽ የሚሆን አንድ ነገር አለ። የመጀመሪያው እማማ ጨቤ ሴክስ ወይንም ወሲባዊ ትምህርት ታስተምር ነበር።
ባልና ሚስት ሳይሆኑ ማለት ነው ዝሙት ሲሰሩ።
ለምን ነበረ እማማ ጨቤ ወሲባዊ ትምህርት የምታስተምረው? ወሲባዊ ትምህርት እማማ ጨቤ የምታስተምረው ዩቲዩብ ላይ ቶሎ ለመታወቅ ካላት ጉጉት የተነሳ እማማ ጨቤ ወሲባዊ ትምህርት ታስተምር ነበረ። ወሲባዊ ትምህርት ግን እያስተማረችም ቢሆን የእኛ ሕዝብ ደግሞ ወሲባዊ ትምህርት እየተማረ እየፈለገ ገብቶ እያየ ሁሉ ይሰድባት ነበርና በሕዝቡ ዘንድ ትንሽ ተሰድባለች። በሁለተኛ ደረጃ ደግሞ የሚሆነው አይ እኔ ወሲባዊ ትምህርት ከማስተምር ብላ የግለሰቦችን ስም እየጠራች አስጸያፊ አስጸያፊ ስድብ ትሳደብ ነበረ። ስድብ already normal የሆኑ ስድቦች አሉ። አዎ ለምሳሌ እንደዚህ ዶክተር አብይ እንትን እንዳለው ማለት ነው። እነዚህ normal ስድቦች ናቸው። ነገር ግን እማማ ጨቤ የምትሳደበው ስድብ ከባድ ነው በጣም። ለማንኛውም በነዛ ስድቦች ደግሞ ህዝቡ ይበልጥ ቱ ብሎ ነው የተፋት። ቱ ብሎ ማለት ነው በቃ ተፋት። ከዛም በኋላ አይ እኔ መስተካከል አለብኝ፣ ህዝቡ እኔን በጣም ጠልቶኛል ብላ አሰበችና ምን አደረገች? ኢትዮጵያ መጣች። ከዛ አባባ ጨቤ የሚባል ወይም ቢኒያም የሚባል አንድ ግለሰብን አግብቼ እየኖርኩ ነው ማለት ጀመረች። አዎ ይሄ idea በጣም አሪፍ idea ነው ብዬ የማስበው እኔ ብቻ ሳልሆን ሁላችሁም ታስባላችሁ። ምክንያቱም አንድ ሰው ዩቲዩብ ላይ ጥንድ ሆኖ ከመጣ የማይታወቅበት ምክንያት የለም። በአጭር ጊዜ ውስጥ ጥንድ የሚሆን ሰው ዩቲዩብ ላይ ይታወቃል። ስለዚህ እማማ ጨቤም የወሲብ ትምህርት ከምታስተምር፣ ሰዎችን ከምትሳደብ ይልቅ መጀመሪያውኑ ያንን ነገር ማድረግ ትችል ነበርና ለምን አላደረገችም አላቅም። ለማንኛውም ግን ከአባባ ጨቤ ጋር አብረው እየኖሩ ሳለ አረገዝኩኝ ብላ ተነስታለች አሁን ባለበት ሁኔታ። እናም ከአባባ ጨቤ ጋር እማማ ጨቤ እየኖሩ ሳለ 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 ምን ተፈጠረ? አባባ ጨቤና እማማ ጨቤ ድንገት ተጣሉ። ለምን ተጣሉ ለሚለው ደግሞ ምላሽ የሚሆነው ምን መሰላችሁ? አባባ ጨቤ ዩቲዩብ ቻናል ከፈተና የመጀመሪያ ዩቲዩብ ቻናል ላይ የሚለቀው ቪዲዮ ጠፋበት። ስለዚህ የመጀመሪያ የዩቲዩብ ቻናሉ ላይ መልቀቅ ያለበት ቪዲዮ ምን መሰላችሁ? ካሜራ ይዞ ቤት ውስጥ ገባና እማማ ጨቤ እዩ በሬን ሰብራለች፣
ያው በሩን ሰባብራ ይኸው ቁልፍ፣
እማማ ጨቤ እዩ ጫማዬን ወስዳለች፣ እዩ እማማ ጨቤ ቁምሳጥን ብቻና አልጋ ብቻ ነው ያስቀረችብኝ
ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ
ማለት ነበረበት። ስለዚህ ያንን ቪዲዮ ከሰራ በኋላ ደግሞ እማማ ጨቤ የግድ የመልስ ምት መስጠት ነበረባትና የራሷ ዩቲዩብ ላይ ወጥታ እኔ እውነቱን ልንገራችሁ እያለች እያለቀሰች እያለች እያለቀሰች ምን ብትል ጥሩ ነው? እኔ ምንም ነገር አልወሰድኩም፣ ምፈልገውን እቃ በሙሉ ወስጄ ልክ ስጨርስ ጭራሽ አልጋውን አንጥፌለት ነው የወጣሁት።
እኔ ያንን እቃ ራሱ ስወስድ አልጋውን በስነ ስርዓት አንጥፌለት።
ለማንኛውም እኔ የተሰሩት ቪዲዮዎች በሙሉ በጣም እያዝናኑኝ ነበረ ስመለከታቸው የነበረው። አባባ ጨቤ የሰራው ቪዲዮ ደግሞ በጣም ያዝናናል። 1 ደቂቃ ከምናምን ነውና በጣም ያዝናና ቪዲዮ ነበረ። ደስ ብሎኛል ያንን prank በማየቴ። ለምንድን ነው prank እያልክ ያለው ብላችሁ ለምትጠይቁኝ ጥያቄ መልስ መስጠት እችላለሁ። እማማ ጨቤ ያንን ቪዲዮ ወይንም አልጋውን አንጥፌለት ወጣው ካለች በኋላ የሰራችው አንድ prank አለ። እሱም prank ምን መሰላችሁ? እናቷን መሬት ላይ ወድቃ ደም እየፈሰሰኝ ነው በማለት በማስደንገጥ አንድ prank ሰርታለች። አዎ ይህ prank ነው፣ ለብር የሚደረግ ነገር ነው በእርግጥ። ነገር ግን ሰው በልጁ እንዴት ይሄን ያህል ይጨክናል ብላችሁ ልታስቡ ትችላላችሁና እንደዚህ አይነት prank ን ይሰራል ብዬ እንኳን እንዲህ አይነት prank ለማሰብ እንኳን፣ prank ኡን ለመስራት ሲሆን እንዲህ አይነት prank ለማሰብ እንኳን ከባድ ነው ብዬ የማስብ ሰው ስለሆንኩኝ እማማ ጨቤና አባባ ጨቤ የሰሩት prank ነው ብዬ ለማውራት ተገድጃለሁ ማለት ነው። ስለዚህ እማማ ጨቤ ተነቅቷልና አሁን prank ነው ምናምን ብትይ ይሻልሻል። ወተሽ ያልተጣላችሁም እናንተ እንደው አብረው ምናምን ካሜራውን እንደው የሚይዝላት I think እሱ ይመስለኛል። እና የሳንችሊ ማህበረሰቦች ደግሞ ነገሮችን ማገናዘብ ትችላላችሁ። ምን ሆናችሁ ነው እንደዚህ አይነት ቪዲዮ prank ነው ብላችሁ ማሰብ ያለባችሁ? ሌሎችም ደግሞ እንደዚህ የማይሆን ነገር ሲሰራ እኔ ሳንችሊ ማህበረሰብ አለሁላችሁ፣ ይዤላችሁ ከችላሉ። ለማንኛውም ግን ሳምንቱ በሚዲያው እንዴት እንደሰነበተ በዚህ መንገድ አይተናል። ሳምንቱ በቲክታክ፣ በዩቲዩብ፣ በፌስቡክ የሚለው ፕሮግራማችን ግን እሁድ ዕለት ይዤላችሁ እመጣለሁ ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። የሳንቸሪ ማህበረሰብ ካልተቀላቀላችሁ subscribe በማድረግ፣ ይህንን ቪዲዮ ደግሞ እያያችሁ ያላችሁ ሰዎች like like ያንሳል፣ like አድርጉ እያልኩኝ በሌሎች ቪዲዮዎች እስክንገናኝ ድረስ ሰላም፣ ፍቅር፣ ጤና ለኢትዮጵያኖች በሙሉ ተመኘው። Peace.